ሳምንት ህወሓት 14ኛ ጉባኤውን ውጥረት በተሞላ ሁኔታ በመቀለ ከተማ አካሂዷል። በዚህ ጉባኤ ላይም አቶ ጌታቸው ረዳን ጨምሮ 17 የሚሆኑ የማዕከላዊ ኮሚቴ አባላትና ከፍተኛ ካድሬዎች ከአመራርነት አንስቷል። በተጨማሪም ዶክተር ደብረጽዮንን የፓርቲው ሊቀመንበር አድርጎ በድጋሚ የሾመ ሲሆን አዳዲስ የማዕከላዊ ኮሚቴ የቁጥጥር ኮሚሽኖች አባላትም መርጧል። የኢትዮጵያ ምርጫ ቦርድ የህወሓት ማዕከላዊ ቁጥጥር ኮሚሽን ውሳኔ ወደ ጎን ብሎ የተካሄደውና ህጋዊነቱ ላይ ጥያቄ የተነሳበት ይህ ጉባኤ ከፍተኛ ሽኩቻን አስከትሏል። የፓርቲና የህዝቡን ደህንነት አደጋ ላይ የጣለው ክፍፍሉ ገና የጦርነት ጠባሳውን ያልሻረውን ክልልና በአጠቃላይ አካባቢውን ወደ የእርስ በእርስ ግጭት እንዳይመለስ በርካታ የፖለቲከኛ ተንታኞች ስጋታቸውን ይገልጻሉ። ሁኔታው ለምን አሳሳቢ ሆነ ሲሉም ተደምጠዋል። በሰማዕታት ሐውልት ከተካሄደው ጉባኤ ጎን ለጎን አቶ ጌታቸው ረዳ የሚመራ ቡድን በክልሉ ምክር ቤት ጽሕፈት ቤት የፓርቲ ጉባኤ አካሂዷል። በዚህም አንድ ቀን የፈጀ ጉባኤ ላይም ባለ 10 ነጥብ አቋም መግለጫ ወጥቷል። ከነጥቦቹ መካከል አንዱ በዋነኝነት የጸጥታ አካላት ከፖለቲካ ክፍፍሉ የራሳቸውን እንዲያገሉና ገለልተኛ ሆነው እንዲቀጥሉ የሚጠይቅ ነው። በተለይም አፍሪካ ውስጥ ገዢ ፓርቲ የጸጥታ ኃይሎችን ተጠቅሞ የውስጥና የውጭ ተቃውሞችንና ልዩነቶችን ማፈኑ የተለመደ ነው። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የትግራይ ጸጥታ ኃይሎች TDF አንዱን ጥግ መያዝ የለባቸውም ካለ በኋላ ኃይሎቹ ከየትኛው ወገን እንደቆሙ ሲነጋገር ሰንብቷል። ህወሓት ካለፈው የህዳር ወር ጀምሮ ለ2 ወር ያህል ዝግ ስብሰባ በማካሄድ ከፍተኛ አመራሮችን ከስልጣን ለማንሳት ጥረት አድርጎ እንደነበር ይናገራል። በወቅቱም ወደ ደም አፍሳሹ ጦርነት ያመራው ምክንያትና ወቅታዊ ሁኔታ የገመገሙ ማዕከላዊ ኮሚቴ ዶክተር ደብረጽዮንን ጨምሮ በርካታ ባለስልጣናትን ከኃላፊነታቸው እንዲነሱ ከወሰነ በኋላ በስብሰባው ላይ በታዛቢነት የተገኙ የጦር አዛዦች እንዳስቆሙት የውስጥ ምንጮች ይገልጻሉ። ለቢቢሲ ትግርኛ ቃላቸውን የሰጡት የህወሓት አመራርና የጸጥታ አባል ነበር አቶ ብስራት እንዲህም ሲሉ ተደምጠዋል። ከ8 እስከ 9 ወር በፊት አንዳንድ የጦር አዛዦች በህወሓት ፖለቲካ ውስጥ ጣልቃ ገብተው ነበር። ማዕከላዊ ኮሚቴም ደብረ ጽዮንን ከሊቀመንበርነት አንስቷል። ፈትለወርቅንም ለማንሳት እየተዘጋጀ እያለ ሽምግልና በሚመስል መልኩ በኃይል እንዲቆዩ አድርጓል ይላሉ። ይህ አደገኛና የውጭ ኃይሎች ጣልቃ ገብነት ወደ እርስ በርስ ጦርነት ሊያመራ ይችላል። የዚህ ዋናው ችግር የትግራይን ህዝብ ደህንነትና ጸጥታን ለመጠየቅ የተመደበ አካል በጉዳዩ ላይ እጁን ሲያስገባ ስናይ ተበሳጭተናል፣ አዝነናልም ሲሉ ያክላል። ይህ ወታደራዊ ኃይል በድርጊቱ እንደተጸጸተና አሁን አቅም እንደሌለው መረጃ የለኝም የሚሉት ስጋቱ ግን እንደቀጠለ መሆኑን ያምናሉ። የትግራይ ጊዜያዊ አስተዳደር ጸጥታ ኃላፊ ሌተናል ጀነራል ታደሰ ወረደ ጉባኤውን አስመልክተው በሰጡት መግለጫ የክልሉን ጸጥታ ለማስጠበቅ ሁሉንም አካል ቀይ መስመር እንዳይሻገሩ አስጠንቅቀዋል። ይህም የጸጥታ አካላት በፖለቲካ ልዩነት ውስጥ ጣልቃ ሳይገቡ ገለልተኛ ሆነው እንዲቀጥሉ የሚለውን አቋማቸውን የሚያጠናክር ነው። የጸጥታ ኃይል እንደመሆናችን አሁን ትልቁ ተግባራችን እንደዚህ አይነት ፖለቲካ ሁኔታዎችን በኃይል ወይም በአስተዳደራዊ መንገድ እንዳይፈታ መሆኑን ጀነራሉ አስምረዋል። አለመግባባቱ በሰለጠነ መንገድ ይፈታል ብለን እናምናለን። የትግራይና የፓርቲውን ሁኔታ በቅርበት የሚመለከተው ሌላው የውጭ ምሁር ፕሮፌሰር ጄትላንድ ትሮቭን የጸጥታ ኃይሎችን ከፖለቲካዊ ውዥንብር ለይቶ ማየት አይቻልም ይላሉ። አዎ፣ ጣልቃ የመግባት እድል አለ። የሌተናል ጀነራል ታደሰ ወረደ መግለጫ ለማመን እና ለመቀበል ይከብደኛል። በትግራይም ያሉ የጸጥታ ኃይሎች ራሳቸውን የቻሉ አይደሉም፣ በፖለቲካ ስልጣን ስር ናቸው። በአሁኑ ወቅት በጊዜው አስተዳደሩ የፖለቲካ ስልጣን ስር ነው የሚገኙት። የጸጥታ ኃላፊ ጀነራል ታደሰ ራሳቸውን ምክትል ፕሬዚዳንት ናቸው። ይህም ማለት ወደ ከባድ ሁኔታ ሊያመራ ይችላል በማለት የህወሓት አመራር በጣም አስቸጋሪ ሁኔታ ውስጥ የከተተና ለመወሰን የሚያስቸግር እንደሆነ ያብራራል። ከጊዜያዊ አስተዳደር የሚወጡ ትዕዛዞችና ውሳኔዎችን ወደ መቀበል ወይም አለመቀበል ሊያመራ ይችላል። ይህም ማለት ከሁለቱ ወገኖች መካከል ለአንዱ ማድላት ማለት ነው። የፖለቲካ አመራሩን ካልተስማማ የጸጥታ አካላት ገለልተኛ ሆኖ መቀጠል አይችሉም ሲሉ ይናገራሉ። ከዚህ የቀጣዩን በሌላኛው ክፍል እናቀርብላችኋለን። የዛሬው ዜናችን ይህን ይመስል ነበረ። ከዜናው ጋር ኢንሳይደር ኮ የመረጃ ምንጭ ነኝ። አመሰግናለሁ።